ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ አረፋ 180 ልዩ የዒደል አድሃ በዓል መሰናዷችን ወደ እናንተ መድረሱን ቀጥሏል። አሁን ደግሞ የዚያራ ሰዓት ላይ ነን።
የዚያራ ሰዓት ነው። ዛሬ እንግዲህ ከባህር ማዶም ከአባይ ማዶም ወጣ ገባ እያልን ነበር። አሁን ወደ አንድ ማዶ ጠጋ ልንል ሽር ጉዳችንን ጨርሰናል። እንግዲህ ተመልካቾች ማስታወቂያ ላይ ሲያዩት በጣም ጓጉተው ነበር እና የዛሬ እንግዳችን ማን ነው ብለን እንዳናስተዋውቅ እንግዳችን ማን ነው የሚለውን ቀድሞ
ተዋውቋል።
እንኳን ደህና መጣህ ወንድም ሙኒር።
እንኳን ደህና ቆያችሁኝ አዩቤ፣ በጣም አመሰግናለሁ። ደስ ብሎኛል ስላገኘኋችሁ።
ለማንኛውም ያው ዒድ ሙባረክ ብለናል። እንኳን ለ1442ኛው ዓመተ ሂጅራ የዒድ አልአድሃ በዓል በሰላም አደረሰ አንተንም ቤተሰቦችህንም።
እንኳን አብሮ አደረሰን ለሁላችሁም፣ እኔም እንኳን አደረሳችሁ ለተመልካቾችም በአጠቃላይ።
ራስህን አስተዋውቀን እስኪ፣ ማንም በል የሚል አይጠፋም። ምናልባት
እንደ ጀማሪ ጋዜጠኛ እስኪ ራስህን አስተዋውቀን ይልሃል። ያው
እሺ፣ ላስመን ነው ብዙ ማስተዋውቀው ነገር ካለ ሙኒር ሁሴን እባላለሁኝ። ያው ስሜን መቼም ጠፍተሃልና።
ሙኒሬ፣ ከ audience ከጠፋ በጣም ዘለግ ያለ ጊዜ ቆይተሃልና እኛም ራሱ በናፍቆትና በስስት ነው እያየንህ ያለኸው። ያለህበትን ቦታ እስኪ ጠቁመን፣ በርካታ ሰዎች እየጠየቁን ስለሆነ።
እሺ፣ አመሰግናለሁ አዩብ። ያለሁት ስዊድን ስቶክሆልም ውስጥ ነው። አንድ 4 ዓመት ይሆነኛል ወደዚህ ከመጣሁኝ። ያው እንዳልከው ለረጅም ጊዜ ጠፍቻለሁኝ። አልሐምዱሊላህ በሰላም እና በጥሩ ሁኔታ ነው ያለሁት።
ማሻአላህ።
አረፋ በስዊድን እንዴት ነው? እንዴት ያለ መልክ አለው ስቶክሆልም ውስጥ?
አረፋ እንግዲህ እኔ ከመጣሁ በኋላ ያየኋቸው አራተኛ አረፋይን ነው አሁን እዚህ የማሳልፈው። ምናልባት የተወሰኑት በዓላቶች አረፋን ጨምሮ በኮቪድ ምክንያት ያው ቤት ውስጥ ነው ያሳለፍነው። ግን ከዛ በፊት አንድ ሁለት ይመስለኛል ያገኘሁት እዚህ። ብዙ የውጭ ሀገር ዜጎች ናቸው ስደተኛ የሚባለው ያለው፣ ከእነሱ ጋር ነው አብረን የምናሳልፈው። የኢድ ሰላት ሰግደን ያው ሁሉም ሰው ወደ የቤቱ ይበተናል። ምናልባት ዘመድ አዝማድ ቤተሰብ ያለው ሰው ደግሞ እንደ ሀገር ቤት ተመሳሳይ ሁኔታ ተለቅ ያሉን ሰዎች እየሄድን የምንዘይርበት አለ። እዚህም እኛ ቤተሰቦች ስላሉ ሄደን በዚያራ በእንደዛ አይነት ሁኔታ ነው የምናሳልፈው። ከሀገር ቤት ስቴዲየም ሂዶ በጣም ብዙ ሰው መንገድ ላይ በግርግር ከማለፉ ውጪ ተመሳሳይ ነው ያለው ሁኔታ። ቤት ውስጥ ስለምናሳልፍ አብዛኛውን ብዙ የተለየ ነገር የለም።
እሺ ይግለጽልን። ስዊድን ምን ትመስላለች ሙኒር? እስኪ ግለጽልን የአየር ጸባይዋን፣ የኢትዮጵያውያን ብዛት፣ አፍሪካውያን፣ ሙስሊሞች፣ ይሄን እስኪ ንገረን። ሙስሊሞች ብዙ አሉ ወይ?
እሺ ሁሴን፣ ማለት ይሄን ጥያቄ ለመመለስ ብቁ አይደለሁም። እኔ ግን ያው እግረ መንገዴን 4 ዓመት ነው ያሳለፍኩት። 30 እና 40 ዓመት እዚህ ያሳለፉ ሀገሩን በደንብ ጠንቅቀው የሚያውቁ ለሚዲያውም የሚመጥኑ ብዙ ሰዎች አሉ፣ ወንድሞች አሉ፣ እህቶች አሉ። እነሱ ምናልባት ያው እኔም በሌላ አይነት መንገድ ነው ያመጣችሁኝ። ሌላ ጊዜ ደግሞ ከእነሱ ጋር በተለየ መልኩ እንትን ትላላችሁ። ያው እኔ የቀረብኩት ወይ እንደ ወዳጅ ሊሆን ይችላል፣ እንደ ድሮ ጓደኛ በዛ ይያዝልኝና ስዊድን አሁን ካለው ብጀምር በጣም ሙቀት ውስጥ ነው ያለ ነው፣ ከይቅርታ ጋር ማለት ነው። እንግዲህ አለባበስም ካየ ልክ የ summer ነው ጊዜው፣ የሙቀት ጊዜ ነው፣ የበጋ ጊዜ። ከበጋውም ደግሞ ያለፈ በጣም የዘንድሮ ሙቀት ትንሽ ለየት ያለ ነው እና በዛ ሁኔታ ውስጥ ነው ያለ ነው። እንደሚታወቀው ያው በቅዝቃዜ አብዛኛውን ጊዜ በበረዶ እና በቅዝቃዜ የምትታወቅ ሀገር ነች። ብዙ ከተለያዩ ሀገሮች የመጡ ሰዎች በቁጥር ደረጃ በትክክል እንትን ባለውም አፍጋኒስታን፣ ኤርትራውያን በጣም በብዙ የሚኖሩባት ሀገር ነች። እንዲሁም ወደ ባንግላዴሽ ሰዎች፣ ሀበሾች ከኤርትራ ቀጥሎ ያን ያህል ብዙ ቁጥር ያላቸው አይደለም፣ ግን እንደ አጋጣሚ ሆኖ እኔ የምኖርበት አካባቢ ላይ በጣም ብዙ ሀበሾች ያሉበት ነው። ይሄው ነው ያለው።
የሙስሊሙ ብዛትስ ሙስሊሙስ እንዴት ነው?
እርግጠኛ ሆኖ አሁን ላይ ያለውን ቁጥር እንትን ማለት አልችልም። 2017 ላይ የወጣ እንትን አይቻለሁኝ ስታቲስቲክስ፣ ስዊድን ወደ 10 ሚሊዮን ህዝብ እየተጠጋች ነው ያለችው፣ ወይም አሁን ደርሳለች። ከዛ ጊዜ በኋላ ወደ 1 ሚሊዮን የሚሆነው ነው ሙስሊም የሚባለው፣ 1 ሚሊዮን የሚጠጋ ቁጥር ማለት ነው። ያ ማለት ወደ 1%።
ዜጎች ናቸው ወይስ like የውጭ ሀገር?
Percent 10% አካባቢ ነው።
ግን የውጭ ሀገር ዜጎች ናቸው ወይስ የሀገሩ ተወላጆች ናቸው በዚህ ቁጥር የሚጠቀሱት?
በአብዛኛው ወይም 90 ምናምን በመቶ፣ ያው ቁጥር ነገር ትንሽ አስቸጋሪ ነው የሚሆነው፣ የውጭ ዜጋ ነው፣ ስደተኛው ነው።
እያየህ ነው ማሜ።
የዚህ ሀገር ሰዎች ብዙም ወደ ዲን አሁን መስጂድ አካባቢ ሲኬድ ነው የት ሀገር ሰው ነው የሚለው የምትለየው፣ እና በጣም ጥቂት ሰዎች ናቸው አልፎ አልፎ የምታየው። ግን በብዛት ሴቶች ደግሞ ወደ ዲን ኢስላም የሚመጡ መሆኑ ይነገራል። እዚህ ሀገር በአንዳንድ የ social media እንትኖች ላይ ራሳቸውን ወጥተው የሚያስተዋውቁበት ሁኔታዎች አሉ። ከዛ ውጭ ግን በአብዛኛው ስደተኛው ነው ያለው።
ማሻአላህ።
መርሐባ ሙኒር። እንግዲህ ሲታወስ የግጥም ስራዎቹ አብረው ይነሳሉ። በተለይ እዛ ስዊድን ውስጥ ያለ አንድ ዓለም አቀፍ ሙንሺድ በቅርቡ ያንተን ግጥም ሊሰራ እየተዘጋጀ እንደሆነ ሰምተናል። ትንሽ ስለ እሱ እስቲ ንገረን።
ማን ይባላል ወንድሜ?
እንግዲህ ከዓለም አቀፍ ሙንሺድ፣ ዓለም አቀፋዊ ሙንሺድ እንደሆነ ይነገራል። ማሂር ዘይን በጣም ታዋቂ ነው። አንድ መስጊድ እንደምትሰግዱ ሰምተናል።
እሺ፣ ያው ማሜ፣ ማሂር ዘይን እዚህ ሀገር ነው የሚኖረው። እንደ አጋጣሚ ሆኖም እኔ በምኖርበት አካባቢ ባለው መስጂድ እሱም የዛ ጀማ አባል ነው። እንግዲህ ከዛ ውጭ እኔ የተለየ ግንኙነትም የለንም። ሰላምታ እንደማንኛውም እንትን። ግን የመጀመሪያውን አጋጣሚ ልንገርህ ያየሁበት፣ ድንገት እንደመጣሁ አካባቢ ያው ዛሬ 4 ዓመት አካባቢ የስዊድናዊ እንደሆነ አውቃለሁኝ በዜግነት፣ እና የሊባኖስ መሰለኝ ትውልዱ እዚህ መሆኑን አውቃለሁ። የት አካባቢ ይኑር አላውቅም። ድንገት የሆነ ጁምዓ ላይ ከፊት ለፊት ሳይ ደነገጥኩና ፊት ለፊቴ ነው የተቀመጠው ሰላት ላይ፣ እና ሰላት ከመድረሱ በፊት እንዲሁ ዝም ብሎ ዋዝ እየተደረገ እያለ ሞባይሌን አጥቼ እዛው ነው check አድርጌ እንዲያስያይቸው ሰዎች እየመጡ አልፎ አልፎ በተለይ እንደመጣሁ አካባቢ ፎቶ ምናምን ይነሱ ነበር። በዛ ሁኔታ ነው የተዋወቁ።
እና ከአንተ ጋር ፎቶ ልነሳ አላለም? ከአንተ ጋር ፎቶ ልነሳ አላለም? አልጠየቀህም?
አይ፣ አጋጣሚ ሆኖ እኔ ጋር መጥቶ እንነሳ አላለኝም።
ፈቃደኛ አትሆንም አንተ ራስህ ፈቃደኛ አትሆንም አንተም።
ያው እንግዲህ ሊሰማ ይችላል እና በሆነ መንገድ ያው እኔም አውቃለሁ፣ አከብረዋለሁ ማደንቀው።
አውርታችሁ ታውቃላችሁ? አሁን የምልህ ኢትዮጵያ ስለምትባል ሀገር አጠቃላይ ከሱ ሙያ ጋር ስለሚገናኙ ነገሮች እንደ ሀሳብ ተለዋውጣችሁ ታውቃላችሁ?
ወላሂ ይሄንን አድርጌ አላውቅም። ኢንሻአላህ ወደፊት እናደርገዋለን ብዬ ተስፋ አደርጋለሁ።
በጣም ነው ደስ የሚለው። እንዲሁ ግን ሙኒሬ በግጥም ስራዎች፣ በጥበብ ስራዎች ከዚህ በፊት እዚህ ሀገር እያለህ እናውቃለን። ከእስር በፊትም በነበረው በርካታ ጊዜያት ብዙ ስራዎችህን በርካቶች ይወዱልሃል። አንድ ግጥሙን ግን እዛ ሄዶ ድጋሚ ብሎት በጎሪጥ ሲታይ ነበር ሲባል ሰምተናል። አዎ አሸባሪ ነኝ የሚለውን ግጥም እዛ ሀገር ምን አቅብጦት ነው ያለው የሚል ነገር ሰምተናል። እውነት ነው?
እዚህ ሀገር መጥቼ
እንኳን ልል አይደለም።
አይ እንዲህ አይነት ገጠመኝ የለኝም። ባይሆን ከሽብር ስትል የመጀመሪያዎቹ ጊዜያት እዚህ እንደመጣሁኝ ስዊድን ላይ አንድ ጥቃት ደርሶ ነበር። ያው የአሸባሪ ጥቃት የሚባለው ማለት ነው። እና ያ ጥቃት ምንድን ነው? አንድ የቢራ እንትን የጫነ መኪና፣ ትልቅ ተሳቢ መኪና ሹፌሩ አቁሞ በወረደበት አንድ ሌላ ሰው ይገባና ምናልባት ዜናውን ሰምታችኋል። ያኔ የዛሬ 4 ዓመት አካባቢ ሆነ መሰለኝ። እኔ እንደመጣው ብቻ በወራት ጊዜ ውስጥ ነው እና ብዙ 5 ሰው ምናምን ሞተዋል መሰለኝ። ያው እንደዛ አይነት ቁጥር ነው የሞተው።
እኔ አጋጣሚ ዋናው ስቶክሆልም መስጂድ፣ ትልቅ መስጂድ የሚባል አለ፣ እዛ ነበር። ምን እንደተፈጠረ አላውቅም። ሰግጄ ስወጣ የባቡር እንትኑ መስመር ምናምን ዝግ ነው ሁሉ ነገር ማለት፣ በጣም ተረብሸዋል። መንገድ ሁሉ ተዘጋግቷል እና ማነው የትራንስፖርት መንገድ ተዘግቶ ፖሊሶች በቃ አስፋልት ይሄ መኪና መሄድበት የነበረው የእግረኛ መንገድ ሆነ፣ ሁሉም ሰው ማለት ነው። በጣም ተረብሸው ነው የሚሄዱት። አላቅም፣ እኔም ያኔ ለሀገሩም ብዙ እንትን አዲስ ነኝ። በቃ ይሄን እየተደዋወልኩኝ ከቤተሰብ ጋር እንዲህ መስመር ላይ ባቡር ጀምሯልና እስከዛ ተጠጋ ምናምን የሚል ነገር እያሉ እየሄድኩ ነው። ማታ እንደመጣሁኝ ቤት አጎቴ ልጅ አለች እዚህ እና ልጆቹ አንድ ቲቪ ዜና ምናምን እያዩ አንዱ አነስ ያለው ከነዛ ውስጥ በቲቪ ላይ ሳልፍ እታያለሁኝ እንዲህ ምናምን እና በጣም እንትን አለኝ። ማለት ያው አሸባሪ የሆነ ጊዜ አሳልፈ ከሀገር ቤት መጥተህ እዚህ ደግሞ ስትገባ የሆነ የሚያስደነግጥ ስሜት አለው እንደ ጊዜው እንደ ጀማሪ ማለት ነው። እና ያ አሁን ሽብር ካልክ አይቀር ብዬ ነው። ከዛ
Professional ስትሆን እንኳን ችግር የለውም። የጥበብ ስራው ላይ እንደው
ጀዛ ፊልም እናንተ ጠይቁት።
ምናልባት እንግዲህ እንደ አንድ አድናቂ ወይም ደግሞ ፊልሙን እንዳየ በተለያዩ የጥበብ ስራዎች ቀደም ሲል እንግዲህ ከአድናቂዎች መካከል ሆኜ አውቃለሁና የጥበብ ጊዜህን ያኔ ስራውን በምትሰሩበት ጊዜ የነበረውን መለስ ብለን ብናወጋ ደስ ይለናል። እዚያ ሁሴን አለ።
ከሁሴን በፊት በምረቃው ዋዜማ አይረሳም እኮ፣ ከፋች እሱ ነው እየተባለ ነው።
ምን ነበር?
በምረቃው ዋዜማ ትዝ ይልሃል አይደለ? አንተ እነ ቃሲም አቅሉነ፣ ዲኑ አሊ፣ ሌሎችም በጣም አንጋፋው ዶክተር እድሪስም ሁሉ ነበረበት አይደለ?
አዎ፣ በምረቃው ዋዜማ እንግዲህ ጀዛከላ ኸይር። አንዳንድ ነገር እንዲህ ማስታወስ ጥሩ ነው። ምክንያቱም እኔ ያው ብዙ እንትን አይደለሁም ወደ ሚዲያ የመምጣትና እንዲህ አይነት ነገሮች የማንሳት። ከዚህም በፊት በአፍሪካም ቲቪ እያለን ክበባቶች ምን ይመስላሉ ምናምን ያለፉ ክበባቶች ስታወሩ ነበር ከጓደኛ ቃሲም አቅሉም ጋር ሌሎችም ሆናችሁ ሱሌይማን ከድር ምናምን እና አልተገኘሁም በዛ ጊዜ አጋጣሚ ሆኖ ማለት ነው። እና ይሄ በምረቃው ዋዜማ ያልከው ፊልም በጊዜው እንግዲህ በቁጥር የሚቆጠሩ አንድ 10 የሚሆኑ ፊልሞች ነው እንደ አማርኛ ፊልም ራሱ የማስታውሰው በኢትዮጵያ አጠቃላይ ማለት ነው። አሁን በ10 ሺዎች ሊሆኑ ይችላሉ አላውቅም። እና በጊዜው ከነበረው እንትን ሀሳቡ አሁንም የሚወድቅ ሀሳብ አይደለም በእኔ እይታ ማለት ነው። ግን የነበረው የቴክኒክ የስራ ምናምን እንትን ዜሮ ነው እንደሚታወቀው። ግን ያው ብዙ challenge ኦች ነበሩ። በዛ ውስጥ ግን ያንን ይዘን ወጥተናል ከጓደኞቼ ጋር፣ ያው እኔም አንዱ ነኝ። በዚህ አጋጣሚ ቃሲም አቅሉ እንዲሁም ሙሳን በጣም ነው ማከብራቸው የምወዳቸው እና በዚሁ አጋጣሚ እንኳን አደረሳችሁ። ሌላው ፊልሙን ካነሳ ላይ ጋር ዶክተር እድሪስ የሆነ ፊልም ልንሰራ ነው ምናምን ብለን ቤቱ ሄደን ስንጠይቀው ለኢስላም አንድ ጠብታ የሚጥል ከሆነ የሚያበረክት አይነት ስራ ከሆነ እኔ ዝግጁ ነኝ ብሎ ነው የገባው። ሳዲቅ መሐመድ በተለይ በንጽጽር ላይ የሚታወቀውም እንደዚሁ በቃ የእሱንም አንድ ፓርቲዘን በጣም ብዙ ነገር ነው የሚነካካው። ያ ደግሞ በጊዜው ብዙ ክፍተቶች ስለነበሩብን ያንን የማሳያ እንትን ነው። በዚህም ጋር እናስፈልጋለን። ዶክተር እድሪስ ጋር ነው ስለ ታሪክ እና ኢትዮጵያ ማንን እኛ ጥያቄ ነው እና እኛስ የእኛ የምንለው ነገር የለንም ወይ አይነት ነገር ነው። ሳዲቅም ጋር ስንሄድ ንጽጽሩ ጋር የነበሩ ብዙ ክፍተቶች አሉ። እኛ የእኛን ሰው ለመውሰድ የሚሻሙ ምናምንና መንገድ ላይ ደግሞ እንደሚታወቀው ብዙ በዛ side ያሉ ሰዎች በየመንገዱ ሂደው ሌላውን የሚጎትቱበት ጊዜ ነበርና ይሄን ደግሞ ተባብሮን ወንድም አሊ ማነው ዲኖ አሊ በጣም ወዶና ማከብሮ ወንድሜ እሱም በዛ side ሆኖ ንጽጽሩ ጋር ከሳዲቅ ጋር የነበረው እንትን detail ገባው መሰለኝ ፊልሙ።
አሪፍ ነው።
ጥሩ ነው።
ገና ቀለበት መንገድ እንደተመረቀ እናንተ ናችሁ በምረቃ ዋዜማ ነው የገባችሁበት ይባላል። ቀለበት መንገድ።
አዎ፣ መንግስት እንኳን እንደ document አድርጎ ያኔ ሲመረቅ የያዘው ቪዲዮ የለም። እኛ ጋር ግን አለ።
በጣም ጥሩ ነው። ግጥም እንዴት ነው? የግጥም ዛርህ እንዴት ነው? አሁንም አለ?
እሱ ነገር በጣም መፈተሽ አለበት። አንድ ነገር ላስታውስ፣ አንድ ነገር ሲነሳ እያነሳ ይሄዳል።
እንደሚታወቀው እኔ ራሴን ላስተዋውቅና ከኡስታዞች ጋር ከታሰርኩት ውስጥ አንዱ ነኝ። የታሰርኩት ልጅ ነኝ እና ቃሊቲ በነበርንበት ጊዜ ሀሰን አሊ ሁለት ከአሜሪካዊ ልጆች እኛ ግቢ ውስጥ ነበሩ ታስረው እና በጣም contact የነበራቸው ከኡስታዝ ሀሰን አሊ ጋር ነበር። ከቋንቋም አንጻር እንግሊዘኛ ነው በብዛት የሚናገሩት እና አንደኛው ልጅ በጣም የሚገርም እኮ ነው ገጣሚውን ጭምር ነው ያሰሩት ምናምን ብሎ ሀሰን ይነግረዋል። እና ማለት የማሰሩ ሁኔታ ኡስታዞችን አለየም፣ ትልልቅ ሽማግሌዎች እና ገጣሚ የስነ ጽሁፍም ሰው አለ አለው እና በጣም ተገረመ ልጁ። እንዴት ገጣሚ ያስራሉ ማለት ልክ የሆነ ምንድን ነው ከሼሆቹም ከምንም በላይ ነው እንትን ያለው እና በጣም እንዳጀበው ነገረኝ። ግን አንድ የተናገረው ቃል ሁሌም አይምሮ ላይ እንትን ይላል። ግን እውነተኛ ገጣሚ ከሆነ በቃ መቼም አይጠፋም አይነት እንትን አለና ከዛ በኋላ ብዙ የለውም እና የልጁን ቃል ሁሌም አስታውሰው ሀሰን ትዝ ሊለው ይችላል። አንዳንድ የማይጠፋ እንትን አለ አይደል? ጭንቅላት ላይ የሚቀር ያን ነገር አስታውሳለሁ እና መልሱም በዚህ ውስጥ የምታገኝ
ይሄ ራሱ እኮ ቤት አልመታም እንጂ ይሄ ራሱ ቤት አልመታም እንጂ ግጥም ነው።
ግጥም ትተህ ገጠመኝ ላይ በጣም busy ሆነሃል።
ከነገ ወዲያ ይመታል፣ ችግር የለውም። ወደ
የሀገር ቤት በዓል ትዝታው
ወደ ሀገር ቤት በዓል እንመጣለን። ከዛ በፊት ግን ከጥበብ ብዙ ሳንርቅ ሙኒርን ሳስብ ሁሌ አእምሮ ውስጥ ብቅ የሚሉት ጋሽ ሆኒፈር ናቸው። ትንሽ ስለ ጋሽ ሆኒፈር ንገረን እስቲ።
ዩሱፍ ላይ ነው።
ሆኒፈር ሰው ያውቃቸዋል ብለህ ነው አሁን? አልተረሱም።
አልተረሱም ወይ?
እሺ፣ እንዳልከው ሆኒፈር ወይም ጋሽ ሆኒፈር በሚል ነው የምንጠራቸው የነበረው ያኔ በወቅቱ የነቢዩላህ ዩሱፍን ስራ ስንሰራ ያው ለረጅም ጊዜ የተሰራ ስራ ነው። በየ15 ቀኑ ተከታታይ የወጣ ልክ የነቢዩላህ ዩሱፍን ድምፅ ያው በዚህ አጋጣሚ አስተዋውቅልኝ በእኔ ነው የተሰራው። ልክ እሱን የእሱ ድምፅ ከአዩብ ነበር በልጅነት የሚሰራው። ከልጅነቱ አልፎ ጎርመስ ሲል ወደ እኔ ድምፅ ነው የመጣው። የእኔ ድምፅ ደግሞ ምናልባት አሁን ለማውራው ድምፅ ራሱ የቀረበ ነው።
እውነት ነው።
ልክ ሆኒፈር ደግሞ የሚሞትበት ጊዜ ነው። አንድ dialogue ም አላቸው። ልክ መሞቻው ላይ ዩሱፍ ሻሃዳ የሚያስይዝበት ነው። ሆኒፈር ወደ ሞት የሚሄድበት፣ ሁለቱም በእኔ እንትን ነበር ያኔ የተሰራው።
አስቸጋሪ ነበር።
ምናልባት ዩሱፍም ሲመጣ ተቀብሎ ቤተመንግስቱንም ሲያስጎበኘ የነበረው እሱ ነው። ከዛም አንጻር ይሁን እርጋታ ይሁን ከሰራሁት ስራ የበለጠ እንድወደው አድርጎኛል። ምናልባት ማሜም
አንድ dialogue ሙኒር
አውቀህ ይሁን የጠየቀኝ። አንድም ጊዜ ደግሞ ልክ ዩሱፍን በምንሰራ ጊዜ በመሀል የሆነ ዝግጅት አድርገን ነበርና እና እንደ ትወናም አይነት አድርጌ ሰርቼው ነበር የእሱን ሲያስጎበኝ ነው።
እጅህን ወደኋላ አጣምረህ አጠገብህ አንድ ትንሽ ልጅ ይዘህ እጅህን ወደኋላ አጣምረህ ትንሽ ጎበጥ ያለ ሰው
ጸጉሩ ነው እኮ የቀረው። በቃ።
አዎ፣ ሁሉንም ነገር በጣም ለትውስታ በጣም የቀረበ ነበር።
የምታስታውሰው dialogue ይኖራል እንደው ከዚያ ላይ?
እዚህ ክፍል ለመድረስ እነዚህን ሰባት በሮች ማለፍ በሮቹ ጠንካራ መቀርቀሪያዎች ያላቸው ሲሆን ለመግባትም ሆነ ለመውጣት ፍቃድ ያስፈልጋል።
እዚህ
ተከተለኝ።
ተረሰው።
እዚህ ላይ የሆነ የናይልን ወንዝ ፍሰት በቅርበት መመልከት ትችላለህ።
አላህ።
እዛ ጋር የምትመለከተው የጨዋማውን የቀይ ባህር እንዲህ አይነት ነገር ነበረው።
በጣም የሚገርም ነው። አልረሳውም።
ወደኋላ መለስከን በጣም።
የምር አሁን እየጎበኘሁ ነበር ታውቃለህ። እዛ ጋር ራቅ ብዬ ጨዋማውን የጥቁር ባህር ስም ማን ነው? አይደለም፣ በጣም ነው ደስ የሚለው ቀይ ባህርን ያስጎበኘህበት አባይን።
የሚገርም ነው።
ዛሬ ደግሞ ከአባይ ጋር ብዙ ነበረን ቆይታ እና ከናይል ጋርም ጥሩ ቆይታ አድርገናል። ሙኒር እንግዲህ
ባስበው በደንብ አስጎበኛችሁ ነበር። ያው ድንገተኛ ጥያቄ ስለሆነ
በጭራሽ አልረሳውም።
ይቅርታ ጠይቃለሁ በደንብ ለሚያውቁት ተመልካቾች፣ ምክንያቱም ደጋግመው ሲያዩ የሀፈዙትም ያሉ ይመስለኛል።
ጥሩ ነው ወይ መጨረሻ ላይ እንጋብዛችኋለን ሙሉውን እዛ ላይ ያለውን። ወደ ቀድሞ ወደ ነበረው የሀገር ቤት ትዝታ እንመልስህና
ከሀገር ቤት በፊት ግን ጀዛን ታነሳለህ ብዬ አስቤ ነበር።
ጀዛ እኮ ሀገር ቤት ነው።
አይደለም፣ የጀዛ ፊልም እንደተሰራ ነበር አንተ ወደ እስር ቤት የገባኸውና
ጀዛህን ያገኘኸው እያልከው ነው።
እነሱ ናቸው የሚሉት፣ እኔ አላልኩም። ዝም በል። ልክ የእስር ቤት ጊዜውና የፊልሙ ሁኔታ በጣም ተቀራረበባቸው በብዙ ሰዎች። እስቲ እሱን ትዝታ እናውሳ።
ጀዛከላህ ኸይር። ጀዛንም ያህል ትልቅ ስራ ዝም ብለው ቢያልፉ እንደው ለእኔ ሳይሆን በተለይ ለወንድም
እስማኤል
እስማኤል በጣም ትልቅ እንትን ነው፣ ወደዚህም እንዲሳብ የሆነው ነው። ከዛ በፊት ምናልባት እስማኤል በደንብ ካስታወሰው አላውቅም፣ አንድ ጊዜ ብርጭቆ ኮንዶሚኒየም አብረን እንኖር ነበር አንድ ግቢ ላይ እና ለመጀመሪያ ጊዜ ስንተዋወቅ ረጅም ሰዓት እሱ መኪና ውስጥ ሆነን እናወራለን። ስናወራ ለምን እስላማዊ ነገሮች ማገዝ ምናምን የሚል ነገር በመሀል አንስቻለሁ እና እሱም የራሱ እንትን አለው። በጣም ጠንካራ ልጅ ነው። የሚገርመኝ እንትን ነው። እንደውም ፊልሙን እየሰራን እያለ እኛ ነን አይደለ በዲን ውስጥ ያለ ነው፣ ዲን እስላማዊ ነገር ስለምንሰራ በብዛት እሱ እዛኛው ዓለማዊ የሚባለው ስራ ላይ ነው ያለው። ዓለማዊ እና ምናምን የሚለው ነገር ሌላ እንትን አለው። ብቻ እሱ ውስጥ ባልገባም አሁን እዛ ውስጥ ሆኖ ግን እንደው ሰላት ደርሶብን ፊልሙን እየሰራን እኛ ፈርዳችንን ሰግደን ብንሄድም ምናምን ሱናው ላይ እንትን ብሎ ጊዜውን በደንብ ሰጥቶ ረጋ ብሎ ምናምን ነው እንትን የሚለው እና ይገርመኛል። አንዳንድ ሰው ያለበትን ቦታ እንዲሁ ዝም ብለህ ትስላለህ፣ ግን ከአንተ በጣም ርቆ ይሄዳል። እኛ ራሳችን ያው እዚህ ነው ያለነው ብለን ብዙ እንትን የምንለው ነገር አለ እና በዚህ አጋጣሚ እስማኤልንም እንኳን አደረሰህ እላለሁኝ። ጀዛ እኔ ፊልም የመስራት ፍላጎት አልነበረኝም። እንዲህ አይነት ነገር ትቀበላላችሁ? አሁን ስናወራ ሁሴን አንዱ ነው እና አተውባ ምናምን ተሰብስቦ በጉትጎታ ነው የገባሁት እና
እዛ ከሄድክ በኋላ እዛ ከሄድክ በኋላ ነው ፊልም የመስራት ፍላጎት ያልነበረው?
አይደለም፣ አይደለም። እኔ በተቻለ መጠን ብዙም እንትን ነኝ ብዬ አላስብም፣ እውነት ለመናገር ማለት ነው። የሆነ ቦታ ላይ ክፍተት ካለ ደስ ይለኛል ማለት ገብቼ እንትን ግን የሆኑ የሚሰሩ ልጆች ሲኖሩ ቁጭ ብሎ መመልከት፣ መድረክም ካለ ደግሞ በተለይ ይሄ መድረክ ስራዎች ቁጭ ብሎ ምናምን እንትን ማለት ነው። እረበሻለሁ በጣም በማያቸው ነገሮች ስሜቴ ምናምን እንትን ይላል። የሆነ art ን የማየት እንትን አለኝ አቅም፣ ግን መስራት ላይ ራሴን ብዙም አድርጌ አላይም እና ፊልምም ላይ ብዙ እችላለሁም ብዬ አላስብም እና በጣም ተከራከርኩ። እንደውም ፕሮዲውሰሩ ታዋቂ ትሆናለህ እኮ ምናምን አይነት አውጥቶ ነበር እና ግን ኋላ ላይ እዛ ብርጭቆ ቅድም ያነሳሁት መኪና ውስጥ ቁጭ ብለን ስናወራ ምናልባት ብዬ አሰብኩኝ ይሄ ልጅ ያም እንትን አምጥቶት ሊሆን ይችላል እና እንዴት እሸሻለሁ የሚለው ነው ስራ ያደረገ። ይሄን የምለው art ኡ መስራት አያስፈልግም ምናምን ከሚለው ሳይሆን ራሴ ነው በጣም መሰራት ያለበት ነው። እንደውም ተነጥሎ እስላማዊ በሚለው ሳይሆን እዛውን ለማን ትተን ነው ሂዶ ማስተካከል የሚቻልበት ቦታ ላይ ራሳችንን ነጥለን የኛ የምናምን አሁን በቀደም እናንተ ቲቪ ላይ የቀረበ ይሁን አንድ የበዓል ፕሮግራም የቆየ እያየሁ ነበርና ባቲ ላይ ሙንሺዱ ልጅ ማነው
መሐመድ ጀማል።
እሱ የሚጠይቀው አንድ ልጅ አለና ከኤርትራ ስለመጡ ቤተሰቦች እንዴት አማና እንትን እንዳለ ይሄ አሁን ለሙስሊም ብቻ የሚቀርብ ነው። ይሄ ሁሉ ውጥንቅጥ ባለበት ሀገር ላይ እኮ በትልቁ የሚዲያ ላይ ወጥቶ እንደ ሀገርም በብሔራዊ ቲቪ ምናምን መተላለፍ የኛ ብለን የምናጠባቸው የምንደብቃቸው ብዙ ነገሮች አሉና ለሀገር መትረፍ የሚችሉ ብዙ ነገሮችን በራሳችን ውስጥ አድርገን የጎዳናቸው ይመስለኛል። እና እንትኑ አለ መሰራት አለበት። ከዛ አንጻር ነው። ግን ራሴን ትነኝ ብዬ ስለማላስብ ለተዋዱ ምንም ሳይሆን መመልከት ላይ ነው እንትን ብለው ያው እንዳላችሁት ያው ጀዛ ሁሴንም ጋር ታናሽ ወንድም ሆኜ ሰርቻለሁኝ። ቀጥሎ እስር ነው የመጣው። ከምረቃ በኋላ ወዲያው ወደ እስር ነው የገባሁት እኔ። ሁሴንም ብዙ ሰዎች እንደሚወቅሱት እሱም ለእኔ መታሰር ሁሉ ለዛ ምናምን ጉዳት ሁሉ ምክንያት እንደሆነ አድርገው እንደሚያደርጉት እላለሁ።
አዎ፣ እንደውም ሙኒርና ሁሴን ስምህ ራሱ ሙኒር ሁሴን ስለሆነ የሆነ ነገርማ ተንኮል አለ ምናምን እየተባለ ሁሉ ይነሳ ነበር። በሁሴንን አጋልጦ ለመስጠት ማለት ነው።
እኔ እንደ እድል ሆኖ ጀዛም ላይ ጥሩ character ይዤ ነው የሰራሁት። ከዛም በፊት ቅድም ያነሳ ነው የምረቃው ዋዜማም ላይ ጥሩ ገጸ ባህሪ ነው እና ሰዎች ያዝኑልሃል፣ ይወዱሃል ምናምን በጥሩ እንትን ነው የምትታይ። በተቃራኒው ደግሞ በዛ side ያለው ደግሞ ይጎዳል እና እንዲህ አይነት ስራዎች ላይ ራሳቸውን ፊዳ አድርገው አንዳንዴ ፊዳ እስከመሆን ደርሰው የሚገቡ ሰዎች በጣም በዚሁ አጋጣሚ ደግሜ ቃሲም አቅሉን በጣም ነው ማደንቀው የማከብረው። ለመጀመሪያ ጊዜ እኔን በዛኛው ፊልም ላይ ጀዛ ላይ ከምርጡ ገጸ ባህሪ በተቃራኒ ሆኖ እሱም ብዙ ስሞችን እንትን ብሏል። አስታውሳለሁ። አንድ ኡስታዝ ቤት ስሙ ብዙም ስለማያስፈልግ ባለቤቱ ፊልሙን እያየች ወላሂ ሰብረዋለሁ አንተ ዝጋልኝ ይሄ ልጅ ምናምን እስከ ማለት እስከዚህ ድረስ ሰውም የሚረዳበት እንትን አሁን የተሻለ ነው።
ቃሲም ግን ሁሌ ነው ፊዳ የሚሆነው።
በዛ ጊዜ ግን ይሄንን እንትን አሳልፈዋል። ያው ሁሴንም የዚህ ገፈት ቀማሽ መሆንም አይቀር ነው።
ማሻአላህ ምናልባት ወደ በዓል ውሎ እንመለስና አገር ቤት ያው ብዙ ጊዜ አሳልፈሃል፣ የአረፋን በዓል ማለት ነው።
ጥሩ ነበር።
ምን ይናፍቅሃል?
ሚጥሚጣ ይናፍቃል ይበል።
ምን ይናፍቅሃል?
ድፎ ዳቦ አይደለም ኩበቱ፣ የከብቶች ሽታ የእንትኑ አይናፍቅህም ወይ?
እንደው ሀገር ቤትን ስታስብ
እዛ አካባቢ እዛ ሀገር ላይ ለምሳሌ ክትፎ አለ ወይ? ዶሮ ወጥ አለ ወይ? ጥሕሎ አለ ወይ? ምን አይነት ባህላዊ የሀበሻ ባህላዊ ቅርጫ አለ ወይ?
አለ ወይ? ሌላም እንዳይቀር ኦዶሕያ አለ ወይ?
የስዊድኖች ባህላዊ የአረፋ ምግብ ምንድን ነው?
እስኪ
እሺ፣ እዚህ ላይ እንግዲህ ሁሉም ሰው የራሱ እይታ አለው። እኔ እንደ ራሴ ነው አሁን የማወራው። እኔ ሀገር መናፈቅ ምናምን የሚባለው ነገር ትንሽ ራሴን መፈተሽ አለብኝ። ግን አሁን ያልካቸው አዩቤ ልክ ኩበት ጉንዳን መስመር ይዞ ሲሄድ ምናምን እስር ቤት ሆኜ ሲናፍቀኝ አላይ ብዬ ለካ አጥንት ምናምን ሲኖር ነው። አጥንት ደግሞ እስር ቤት አይገባም፣ ፈትሸው ነው የሚያስቡት። እንደዚህ አይነት ነገር የናፈቀኝ ጊዜ ነው። እስሩም በጣም enjoy አድርጌ ነው የወጣሁት። ምንም
እስር ቤት
ነገር የለም። ግን ቢሆንም እንዲሁ ዝም ብለህ እያለህ የተከለከል ቅርብ ሆነህ እንትን የምትለው የለም። አሁን ስለራቅኩኝ እዚህም ትንሽ ወጣ ካልኩኝ ውበት ምናምን አይጠፋም እና ያ ስሜት ብዙም እንትን አይደለሁም። ሀገርም ሲባል ይሄ በእኔ እንትን የደረስኩበት ላይ ዓለም ያው ለሁላችንም ነው አላህ የፈጠረውና የሆነ የደረስኩበት ሀገር ላይ አሁን በረዶ ሲሆን ብዙ ሰው እንትን ይላል። በጣም ደስ ነው የሚለኝ በረዶ ሲሆን፣ ምክንያቱም ሀገር ቤት ያለ ማላውቀው ነገር ብዙ ሰው እንደውም በረዶ ሲሆን ፎቶ ይነሳል ምናምን ራሱን እንትን ይላል። ግን ለፎቶ ምናምን ቢወደው እንትኑን ያማርረዋል። እኔ በረዶ ይሄ በጣም ነው ደስ የሚለኝ የበረዶ ወቅት ላይ ሲሆን ማለት ነው። በቃ የሌለ ነገር ነው በዓለም ላይ በቃ እንደዛ ዓለም ላይ እስካለን አንዱ እንትን አካል ሆነ ትኖራለህ። ኢትዮጵያ ግን ያው ብዙ ነገር ሌሎችም እንደሚሉት እስማማለሁ። ብዙ ነገር የተሰጣት ነች። ያው ቢሰራና ሁሌም መኖር የሚለውን ነገር ሰው ቢኖርበት እንትን የሚል ነው። ግን የተመቻቸ ነገር ቢሆን ራሱ ግን እኔ ወጣ እያልኩ ችግር ያለበትንም ምናምኑንም ጋር ብጋራ ደስ ይለኛል። ናፍቆት ያለው ግን እዛው ያለው ማህበረሰብ ቤተሰብም ሌላውም እንትን የሆነ ነገር እንትን ሲል የሆነ አደጋ ሲደርስ ተፈጥሯዊም ሰው ሰራሽ ምናምን ያ ነው እንትን የሚያንገበግበት እንደ ናፍቆት ከታየ እንጂ እንደው መቼ ነው ሀገሬ የሚመጣው የሚል ሰው ይኖራል እርግጠኛ። ግን እንደ ወጣህበት ጉዳይና እንዳኗኗርህ ምናምን ተነስቶ መሄድ የሚችለውም ሰው በእንዲህ ሁኔታ ውስጥ ላይ የሚያወራ ከሆነ ነገሮችን መፈተሽ አለባቸው። ግን በአጠቃላይ በግጥሞችም በዘፈን ምናምን የሚሰሙ ሀገሬ ሀገሬ የሚባለው ነገር ትንሽ መስመሩ እንትን አይለኝም።
እንደ ጉንዳን መስመር ቀጥ ያለ አይደለም።
አዎ በቃ እንደ ጉንዳኑ መስመር። አዎ፣ ይሄ እንትን ለማለት የራሱ ጊዜ ይፈልጋል እና አሁን በዓሉንም ስሜት ሊደበላልቅብን ይችላል። እኔ ሌላ እይታ ነው እና
አሪፍ ሀሳብ የራስህ አመለካከት።
አሪፍ ነው።
ባለቤትህ
እነ ክትፎ ምናምን ላልከው ጥያቄ ይሄን እንትን ላልልብህ ይሰራል። አይቤም ክትፎም ጎመንም ባሉት material ኦች ግን ለምሳሌ ጎመንን የሆኑ ታሽገው የሚሸጡ እንደ ቆስጣ አይነት ነገሮች አሉ። እሱን እንትን ብለው ትክክለኛው ሀገር ቤት ያለ ይሄ ጎመን ክትፎ አይነት የሚመስል፣ እዚህ ደግሞ ሀገር ቤት የሌለ አንድ አዲስ ነገር ወይ እንዴት እንደሚሰራ ከገጠር ስለሚመጣልን ብዙ ጊዜ አዲስ አበባም ትንሽ ወጣ ካሉት አካባቢ ነው የሚመጣው ይሄ አይቤ ምናምን ተሰርቶ። እዚህ ቤት ውስጥ ነው አይቤ የምታዘጋጀው። የሴቶቹ ስራ ላይ እንዳልገባ ያው ይቅርታ። እርጎዎች normal እርጎ እሳት ላይ ጥደው እንትን ይሉና ትንሽ ገንፈል ብሎ ከዛ አይቤ ይሆናል። ትክክለኛው አይቤ። ደስ
Artificial አይቤ።
አይ እቺ ጥሩ ሙያ ነች።
የሚል እንትን
ተመልካቾች፣ እቺ ሙያ ቸል እንዳትሏት አደራ።
Artificial አይቤ ነች። እሺ።
አይ ጥሩ ሙያ ነው። አሁን እርጎ ገንፈል አድርጎ አይቤ ማድረግ እንደሚቻል ከስዊድን ተምረናል። ይሄ ጥሩ ሀሳብ።
ከዚህ መማር ይቻላል እና ሁሉም ነገር አለ።
ቆጮስ?
ቅርጫው ምናምን ያው ሀገር ቤት ነው። እ?
ቆጮስ?
ቆጮም ኤክስፖርት ይደረጋል። አንዳንዴ ታስመጣለህ። አልፎ አልፎ የሆኑ ቦታዎች የሚሸጡባቸውን ቦታዎች አሉ። ሰዎች እንጀራ እንደሚመጣው አስመጥተው የሚሸጡ ሰዎች አሉ።
የእርድ ነገር እንዴት ነው? እርድ ታከናውናላችሁ? ቅርጫ ነው ወይስ በጌት ነው የምታገኙት?
እርድ አይከናወንም። አሁን ለዚህ ጥያቄዎች ረጅም ጊዜ ያሳለፉት ሰዎች ጥሩ እንትን ናቸው። ምናልባት እንዳልዘጋው ነገር እንጂ ትንሽ ወጣ ካለ ከተማ ላይ ራሳቸው አሳርደው የሚያመጡ እንዳሉ ሰምቻለሁ። ያው ዝም ብሎ ማረድ ስለማይቻል ማለት ነው። እዛ ውጭ ግን በአብዛኛው ሰው የሚጠቀመው በየአካባቢው ባሉ ሱፐር ማርኬቶች የእርድ ስጋዎች ነው። ከዛ ውጭ ኡዱህያው ከሆነ ያው መስጂዶች፣ የኢትዮጵያ መስጂድ እዚህ ያለው የነጃሽም ጨምሮ ሌሎች መስጂዶች በተለያዩ ሀገሮች ወደ የመን፣ ሶማሌ፣ ሶሪያ ምናምን ኡዱህያ እንትን ይሰበስባሉ፣ ሳንቲሙን ወደ እነሱ በመላክ ይደረጋል።
በጣም ደስ ይላል። በዓሉን ከልጆችህ ጋር ከባለቤት ጋር አብራችሁ እያሳለፋችሁ ነው አይደለ?
አልሐምዱሊላህ በጣም ደስ ይላል። ጥሩ እያሳለፍን ነው። ዘንድሮ ደግሞ የኮቪድ እንትንም ተነስቶ እገዳው ከቤት ወደ መስገድ ወደ መስጂድ ተመልሰናል። ሜዳ ላይ ነው፣ እንደዚህ ሰፋ ባለ ሜዳ ላይ ነው።
በጣም ደስ ይላል። በጣም ደስ ይላል። በጣም በርካታ ነገር ብናነሳ ደስ ይለን ነበረ። ሙኒር ጋር ተገናኝቶ እንዲህ መለያየት አይቻልም። ጥበብ ብቻውን አንድ ምዕራፍ ነው። ደግሞ እንዴት ነው የምትኖረው የሚለው ሌላኛው ምዕራፍ ነው ምናምን እና እየደበላለቅን ትንሽ ሰፋ ያለ ሰዓት የወሰድን ይመስለናል።
ተመልካቾችም ደስተኛ ናቸው ከረዥም ጊዜ መናፈቅ በኋላ ስላገኙትም።
ኢንሻአላህ። እናደርጋለን። እንኳን አደረሳችሁ መልእክት ካለ እንግዲህ አገር ቤትም ያለህበት አካባቢም ሊሆን ይችላል። እሱን እናድምጠ።
እሺ፣ ለእናንተ በቅድሚያ እንዲህ በዚህ ሁኔታ ስላየኋችሁ በጣም ነው ደስ ያለኝ። ስራዎቻችሁንም በተለይ በዩቲዩብ እመለከታለሁኝ። ያው ይሄን ሳልል ብሄድ ቅር ስለሚለኝ ነው። ቀድሜም ወደ ቲቪ ከመምጣታችሁ በፊት አገር ቤት በመጣሁበት አጋጣሚ አንድ ሁለቴ መጥቻለሁ እና አግኝቻችኋለሁ። አንድ ጊዜ የነበራችሁ ሁኔታ ወደ ሁለንተናዊ ከፍታ ለመሄድ እየተንደረደራችሁ መሆኑን እያየሁ ነበር እና በጣም ደስ ብሎኛል በዚህ ሁኔታ መምጣታችሁ። ብዙ የሚስተካከሉ ነገሮች እንዳሉ ይሰማኛል በግሌ። ግን ያላችሁበት የጥራትና የምናምን ደረጃ በጣም ለህዝቡ የሚመጥን፣ በደንብ ደግሞ ወደፊትም የተሻሉ ስራዎች እንደምትሰሩ በጣም በሙሉ ተስፋ አለኝ። ለቤተሰብ አጠቃላይ ለጓደኞቼም እዛ ላሉት በተለይ እሰማለሁኝ social media ም ተጠቃሚ ባልሆን የጠፋ የሚል እንትን ለሁሉም ሲጨነቁ ለነበሩም ለሚጠይቁ ስለነበሩ ሰዎች እንኳን አደረሳችሁ። አልሐምዱሊላህ የቤተሰብ ጉዳይ ይዞኝ በዚህ ሁኔታ ነው እንትን ያልኩት። ኢንሻአላህ ወደፊት በተለያየ ነገር ልንገናኝ እንችላለን። እኔም በጣም አመሰግናለሁ።
አላህ አክብርልን።
ምናልባት ግን ወይ ግጥም ሊሆን ይችላል ወይ ግጥም ሊሆን ይችላል ወይ የዩሱፍን ድምፅ ሊሆን ይችላል። ቅድም የሆኒፈር ነው ያልከው፣ የጋሽ ሆኒፈርን አሰምተናል። የዩሱፍን ሳታሰማን መውጣት በጣም ከባድ ይመስለኛል። ወይ ደግሞ ግጥምም ሊሆን ይችላል።
አይደል? ይሄን አለማቅረብ አንድ 30 ዲብል የሚያስቀጣ ይመስለኛል።
አዎ፣ ምንድን ነው ነሺዳ ቢሆን ደስ ይለኛል።
አለ ዳኛው እዚህ አለ።
ለነገሩ አንዱ ዳኛ መካከላችን ነው።
አይ ማለት ወደ ፈተና እንዳይሄድብኝ እንጂ ማሜ ነሺዳ ቢሆን በእኔ ሳይሆን ልክ ከእስር ስንወጣ የመጀመሪያ የሰማሁት፣ ይቅርታ ይደረግልኝና ምንድን ነው ስለ ሀጅ ጋር የተያያዘ አሊ የሰሩት ነበርና የመጀመሪያ የሰማሁት እሱን ነው። ከሰዓታችሁ ውጭ እንደሆነ አውቃለሁና ለበይክ አላሁመ ለበይክ የሚለው ማለት በጣም የተገረምኩት ያለ ሙዚቃ መሳሪያ እንደዚህ መጀመሩና ማደጉ በጣም እንትን ብሎኝ ነበር። በዚህ ደረጃ ሊሰማ እንደሚችል የመጀመሪያም ስለሆነ ማለት ነውና እሱን ብትጋብዙልኝ ደስ ይለኛል። እንትናችሁ ማስኬድ የሚችል ከሆነ። እኔማ ምን 2 ደቂቃው አይበቃኝም።
ግድ የለም፣ ይጨመራል፣ ይጨመራል። ቀጥል።
ጥሩ። እንዲሁ ግን አሁን ያለህበት አካባቢ ላይ ያለው ሙስሊም community፣ በተለይ የኢትዮጵያ ሙስሊም community ያለበት መስጂድ ነጃሺ ነው ስትል ሰምቻለሁ። ነጃሺ መስጂድ ነው። እዛ ላሉት ሰዎች እንኳን አደረሳችሁ መልእክት እንድታደርስልን ያው መልእክት እናደርሳለን። ግን ደግሞ ነጃሺ ከተነሳ አይቀር ካባውስ ይዘነጋል ወይ? እስኪ በሱ እንሰነባበት። ካባው በማን ያምራል የሚለውን እስኪ በሷን ብንሰነባበት ደስ ይለናል።
እውነትም ባዳ ነው ጆሮማ ለራሱ፣ አሊያማ እንዴት ይጥፋው የእሱነቱ አሻራ የታሪክ ድግሱ። ባገሩ ላገሩ እሱ ባዳ ሆኖ ብቸኝነት ገብቶት ከአባይ ወዲያ ማዶ ዝናው ተዘርዝሮ ታሪኩ ተነግሮት፣ የአገሬ ወንዜ ልጅ በወርቃማ ብዕር በማይነጥፍ ቀለም ዝናና ታሪኩን ሰሃባ ሲያወሳው ሲጽፍለት ዓለም፣ ለእኔ ግን ባዳ ነው የወንዜ ልጅ ታሪክ የወንዜ ልጅ ነገር በዓለም ላይ ቢወሳም በዓለም ላይ ቢነገር። ሰዓት ያጥብናል እንጂ ጨርሰው ነው።
ባረከላሁ፣ በጣም በጣም ነው ደስ የሚለው። ተመልካቾች በዚህ ስራ ትውስታ ወደኋላ እንግዲህ እንደተጓዙ እናምናለን። ሙኒር፣ ጊዜህን ሰውተህ ከቤተሰብህ ሰዓትህን ቆረስ አድርገህ ከኛ ጋር ቆይታ ስላደረግክ እጅግ አድርገን እናመሰግናለን። ናፍቆታችንን አልተወጣንም። በሌሎች አጋጣሚዎች ተገናኝተን ናፍቆታችንን እንወጣለን። ግን ሰላም መሆንህን ያለህበት ሁኔታ ምን እንደሚመስል ለተመልካቾች ለማቅረብ ፈቃደኛ ስለሆንክ ከልብ እናመሰግናለን። በድጋሚ እንኳን አደረሰ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን። እኔም በጣም አመሰግናለሁ። ጀዛኩሙላህ ኸይረን።
አላህ ያክብርልን። እንግዲህ ሙኒር በጣም ትልቅ ነገር ነው ዛሬ በጣም በጣም በተለይ ካባው ባንተ ያምራልን እንደው የማህደር ክፍል ካለው ቢጋብዘን ራሱ በጣም ነው ደስ የሚለን።
መጨረስ ምናልባት የስሜት ጉዳይ ይመስለኛል ለማቋረጥ የተገደደው እንጂ ግጥሙ ጠፍቶት ወይ ምናምን አይመስለኝም። ከዚህ በላይ ቢቀጥል ወደ ሌላ ስሜት ውስጥ እገባለሁ የሚል ስጋት ያደረበት
ልክ ነው።
የማስታወስ አቅሙ ግን የሚገርም ነው።
አይጠፋም እኮ እውነተኛ ገጣሚ ከሆንክ ብሎታል የአሜሪካዊ። እውነተኛ ገጣሚ ከሆንክ መቼም አትጠፋም ብሎታል። እውነት ነው፣ አይጠፋም። ለማንኛውም ጊዜውን ስለሰጠን እጅግ አድርገን እናመሰግናለን።
በጣም ደስ ይላል። ጥሩ ቆይታ ነበረን። ክቡራትና ክቡራን ተመልካቾቻችን አረፋ 180 ፕሮግራማችን ይቀጥላል። እንግዲህ የተለያዩ ፕሮግራሞችን ወደ እናንተ ማድረሳችን እንደቀጠልን ነው። ደማቅ የዒድ ዕለትም እናንተ እያሳለፋችሁ እንደሆነ እምነታችን ነው። ፕሮግራማችን ይቀጥላል። በድጋሚ መልካም ቆይታ ይሁንላችሁ።